بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي في الله، ባለፈው ደርሳችን ላይ እንዳየነው ስለ አረብኛ ኹጡጥ ነው ትምህርታችን የሚያካሂደውና አልኹጡጥ አልዓረብያ ሶስት አይነት ኸጦችን እንደምናይ ተነጋግረን ነበር። የመጀመሪያው ኸጡ ነስኽ ነው አሁን እያየነው ያለነው። በሁለተኛ ደረጃ ደግሞ ኸጥ ርቅዓ እናያለን። በሶስተኛ ደረጃ አልኸጡ ዲዋኒ የሚለውን እናያለን ኢንሻአላህ። ከዛ በኋላ ምንድነው የተነጋገርነው? ሶስት ህጎችን አሳልፈናል። አረብኛ በሚጻፍበት ጊዜ ከቀኝ ወደ ግራ ነው የሚጻፈው፣ የመጀመሪያው ህግ ነው። በሁለተኛ ደረጃ ደግሞ ከአረብኛ ፊደላት መካከል ከነሱ ቀጥሎ በሚመጡ ፊደላት ላይ የማይቀጠሉ፣ ከነሱ ቀጥለው ከሚመጡ ፊደላት ጋር የማይቀጠሉ ሰባት ፊደላትን አይተናል። አሊፍ፣ ዳል፣ ዛል፣ ራ፣ ዛይ፣ ዋውና ሐምዛ። እንደገና ደግሞ አሊፍ ብቻዋን ስትመጣ፣ ሐምዛ ከላይ ሆና ስትመጣ፣ ሐምዛ ከስር ሆና ስትመጣ፣ ላሙ አሊፍ ስትሆን፣ ላሙ አሊፍ ሆና ሐምዛ ሲኖራት፣ ላሙ አሊፍ ሆና ሐምዛ ከስር ስትሆን፣ በእነኚህ በስድስቱም ጊዜ እንደማትቀጠል አይተናል። በሶስተኛ ደረጃ በሚቀጠሉበት ጊዜ መልካቸውን የሚለውጡ አራት ፊደላት አሉ። አይን፣ ገይን፣ ካፍና ሀ ናቸው ማለት ነው። አራተኛው ህግ ምንድነው? ተርቲቡል ኪታባ ይባላል። ምንድነው? በምንጽፍበት ጊዜ ተርቲቡል ኪታባ የኩን ምንድነው? ተርቲብ ብሎ ማለት ቅደም ተከተሉ ማለት ነው። ተርቲቡል ኪታባ በምንጽፍበት ጊዜ ቅደም ተከተሉ እንዴት ነው የሚሆነው? ተርቲቡል ኪታባ በሚባልበት ጊዜ አንድ ሰው ሲጽፍ መጀመሪያ ሸክሉን የአንድን ፊደል ሸክል ማስቀመጥ አለበት። ሸክል ማለት ምንድነው? መጀመሪያ ዋና አካሉን ማለት ነው። ዋና አካሉን ሸክል። ከዚህ ቀጥሎ ሰጥር ይባላል። ሰጥር መስመር የሚያስፈልገው አይነት ከሆነ ሰጥሩን ያስከትላል። ከዚህ በኋላ ኑቀጥ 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 ኑን ቃፍና ጣ እንደዚህ ማለት ነው። ኑቀጥ። ታዲያ ይሄ የአጻጻፍ ተርቲብ ነው ወይንም ቅደም ተከተል ነው። ለምሳሌ ሸክል ማለት ምንድን ነው? ሸክል ለምሳሌ አሹክር ስል እኔ አሊፍ፣ ላም፣ ሺን፣ ካፍ፣ ራ ይሄ ነው የመጀመሪያው ሸክል። ሰጥር ብዬ ስል እስቲ ራሱን ልድገምና አሹክር አሹክር ብዬ ስል አሁን ሰጥር የሚባለው ይሄም አይነት ማለት ነው። ቀጥሎ አሁን አሹክር ነው ምለው። አሊፍን ጻፍኩኝ፣ ላም፣ ሺን፣ ቀጥዬ ራ፣ ይሄን አሟልቻለሁ። ከዚህ በኋላ መስመሮችን እሞላለሁ ማለት ነው። ስለዚህ አሁን ጻፍ ሲለኝ ለምሳሌ አሸርጥ አሊፉን ላም አሸርጥ ለማለት አሸር አሁን ጣ እንዲህ ብያለሁ። ከዛ በኋላ ነጥብ ሳላደርግ በፊት መጀመሪያ ይሄን አሟላለሁ። ቀጥዬ እንደዚህ ጽፋለሁ። እንዲህ ከሆነ ትክክል ነው። ግን ለምሳሌ አሊፍ ጻፍኩና አሊፍ እንዲህ እየጻፍኩኝ አቋርጬ ወደዚህ ከመጣሁኝ ይሄ ምን ይሆናል? X ይሆናል ማለት ነው። ስለዚህ ወደዚህ መምጣት የለብኝም። ለምሳሌ እንግሊዘኛ ላይ በ cursive writing የሚባል አለ። Cursive writing attention ብዬ ለመጻፍ ለምሳሌ attention A attention እንዲህ ብዬ ጻፍኩኝ። Right, attention። ለዚህ ምንድነው ማድረግ ያለብኝ? እንዲህ ብዬ ጽፌ attention ብዬ ከጻፍኩ በኋላ መጀመሪያ ይሄን ማሟላት አለብኝ። ቀጥዬ ነው ነጥብ። ስለዚህ ይሄ ሸክል ነው። ቀጥሎ ሰጥር፣ ቀጥሎ ንቁጣ። በእንዲህ መልኩ ነው መሆን ያለበት። ስለዚህ ተርቲቡል ኪታባ ላይ መጀመሪያ ሸክል አካሉን፣ ቀጥዬ ደግሞ ሰጥር ካለ እንደ ጣ እንደ ካፍ፣ ቀጥዬ ደግሞ ነጥቦችን አሟላለሁ ማለት ነው። ይሄ ልከተለው የሚገባው ህግ ነው። ሌላኛው ምንድነው? በምንጽፍበት አንዳንድ የምንከተላቸው ሙስጠላሓት አሉ። ሙስጠላሓት ማለት ምንድነው? ፊደሎቹ ላይ የምንጨምረው ሰዎችን በምናስተምርበት ጊዜ የምንጠቀማቸው ሩሙዝ አሉ። ሩሙዝ ማለት ምንድነው? ለምሳሌ እንዲህ ካልኩኝ ይሄ ላ ቱሰሉ ቢማ የሊሃ ማለት ነው። የዚህ አይነት ምልክት ከተጠቀምኩኝ ላ ቱሰሉ አትቀጠልም ማለት ነው። ያቺ ፊደል አትቀጠልም። በምን ቢማ የሊሃ ከሷ በኋላ ከሚመጣው ፊደል ጋር አትቀጠልም ማለት ነው። እና አሁን ይቺን ምልክት ልብ በሉ። ይቺን ምልክት ምን ማለት ነው? ይቺ ምልክት ከሷ ቀጥሎ ከሚመጣው ፊደል ጋር አትቀጠልም። ቀጥዬ እንዲህ ካልኩኝ ወይንም እንዲህ ካልኩኝ ደግሞ ያቺ ፊደል ትቅጣዑ ማለቴ ነው። ትቆረጣለች። ትቅጣዑ ትቆረጣለች። ሁና እዚህ ቦታ ላይ ትቆረጣለች ማለት ነው። ኸይር፣ ይህቺን እንዳትረሱ። ቀጥሎ ደግሞ እንዲህ ያለ እንድች ያለ ነገር ከተጠቀምን ምን ማለት ነው? ይቺን ከስር ትነሳና እንዲህ ያለ አቅጣጫ እንትን ካለን ቱዓደሉ alright ኡፉቂያን ማለት ነው። ኡፉቂያን ማለት ምንድነው? ወደ ቀጥተኛ መስመር ቀጥ ትላለች ማለት ነው። ሌላኛው እንዲህ ያለ ምልክት ከተጠቀምን ደግሞ ምን ማለታችን ነው? ያን ጊዜ ዩገየሩ ሸክሉሃ ዩገየሩ ሸክሉሃ ማለታችን ነው። ዩገየሩ ሸክሉሃ ኸይር፣ ዩገየሩ ሸክሉሃ ማለታችን ነው። ስለዚህ አሁን ምን ማለት ነው? ለምሳሌ ኢስተዕመለ የሚልን ኢስተዕመለ ለማለት አሊፉን፣ ሲኑን፣ ታኡን ኢስተዕመለ ለማለት ኢስተ ዓይኑን፣ ሚም ቀጥዬ ላም ይሄን ነገር ፈልጋለሁ። አሁን እነኚህ ነገሮች እዚህ ላይ ልጨምር ወይንም ልጠቀማቸው። አሊፍ ምንድነው የምትሆነው? ላ ቱሰሉ ቢማ የሊሃ። ሲን ምን ትሆናለች? ትቅጣዑ ሁና ثم تعدل افقيا። እዚህ ጋር ቆርጣትና ቀና አረጋታለሁ። ታስ ትቅጣዑ ሁና እዚህ ላይ ትቆርጣለች። አመል አይን አይንስ ምን ታረጋለች? يغير شكلها فيصبح ምን ይሆናል? አይን ያው መልኳ ሲለወጥ መሃል ስትመጣ እንዲህ ትሆናለች። እሺ ቀጥዬስ ሚምስ እዚች ጋር ትቆረጣለች። አሁን እነኚህን ፊደላትን ያዘለውን استعمل የሚልን ነገር ስጽፍ استعمل አሊፍ ይኸው ኤስ ተ ዕ استعمل የሚለው በእንዲህ መልኩ ይሆናል። ስለዚህ ይህቺ ሲን አሁን تقطع فتعدل أفقيا ተቆረጠች። ስትቆረጥ ይሄ አካሏ ይሄዳል። ከዛ በኋላ ምን ልትሆን ነው? ሲን እንደዚህ እንደዚህና እንዲቀጥ ትላለች ማለት ነው። ለዚህ ነው እነኚህን ህግጋት ማወቅ አለብን። አሁን ምንድነው የምናደርገው? እነኚህን አራቱን ህግጋት አራቱን ሩሙዞች የአረብኛ ፊደላት ከአሊፍ እስከ ያን እንጽፍና ከዛ በኋላ በእነሱ ላይ ተጥቢቅ እናደርጋለን። ኸይረን። ስለዚህ የአረብኛን ፊደላት በኸጠ ነስኽ መሰረት ከአሊፍ እስከ ምን እንጽፋለን? እስከ ያ አሊፍን እንጽፋለን። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሓ፣ ኻ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ صاد، ضاد، طاء، ظا، عين، غين، فا، قاف، كاف، لام، ميم، نون، واو، ها، لام ألف، همزة، يا. خيرا. አሁን ምንድነው የምናደርገው? ቅድም የተማርናቸውን ህግጋት እነኚህ ላይ እንተገብራለን ማለት ነው። ቅድም የተማርናቸው ህግጋት አሉ፣ እነኚህ ላይ እንተገብራለን። ለዚህ ስንተገብር ይህች አሊፍ ምን ትሆናለች? ከሚቀጥለው ፊደል ጋር አትቀጠልም። ለዚህ هذه لا توصل بما يليها። እዚህ ጋር ስንመጣ እዚች ጋርና እዚች ጋር ትቆረጣለች። ወዲህ ስንመጣ እዚህ ጋርና እዚች ጋር ትቆረጣለች። ይህችም እንደዚሁ እዚህ ጋርና እዚች ጋር ትቆረጣለች። ጂም ደግሞ እዚች ጋር፣ ሐ ኻ ትቆረጣለች። ዳል ጋር ስንመጣ ዳል አትቀጠልም። ዛልም እንደዚሁ አትቀጠልም። እሺ ራ ጋር ስንመጣ ራ አትቀጠልም። ዛይ እንዲሁ አትቀጠልም። ሲን ትቆረጥና ቀና ትላለች። ሺንም ትቆረጥና ቀና ትላለች። በተመሳሳይ ሁኔታ ሳድም ትቆረጣለች፣ ቀና ትላለች። ዷድም እንዲሁ ትቆረጥና ቀና ትላለች። ጧ ጫፏ ላይ፣ ዷም እንዲሁ ጫፏ ላይ። አይን ግን መልኳን ትለውጣለች። ከዚህ በፊት እንደተማርነው ገይንም እንዲሁ መልኳን ትለውጣለች። ፋ እዚህ ጋር ትቆረጣለች። ቃፍ ትቆረጣለች። ካፍ ከዚህ በፊት እንደተማርነው መልኳን ትለውጣለች። ላም እዚህ ጋር፣ ሚም እዚች ጋር ትቆረጣለች። ኑን ደግሞ እዚች ጋር ትቆረጣለች። እቺ ዋው ከሚቀጥለው ፊደል ጋር አትቀጠልም። ሃ መልኳን ትለውጣለች። ላሙ አሊፍ ከሚቀጥለው ፊደል ጋር አትቀጠልም። ሐምዛ ግን ሐምዛ አይቀጠልባትም፣ እሷም አትቀጠልም። Alright፣ አይቀጠልባትም፣ እሷም አትቀጠልም። ያ ደግሞ እዚህና እዚህ ላይ ትቆረጣለች። እና እነኚህ ነገሮች ማስተዋል አለብን ማለት ነው። ይሄ ስንተኛ ህግ ነው? ስድስተኛ ህግ ነው። ይሄ አምስተኛ፣ እነኛ ሩሙዞች ስድስተኛ ህግ ነው ይሄ። ከዚህ ቀጥሎ ሰባተኛ ህግ አለ። ይሄንን አሁን አስተውሉ። እዚህ አስተውሉ። አንድ ጊዜ ለአንድ 2 ደቂቃ ያህል ስክሪኑን ትመለከታላችሁ ማለት ነው። ስክሪኑን ትመለከታላችሁ። ምንድነው የሚሆነው? ስክሪኑ ላይ እንደምታዩት እነኚህ ፊደላት በእንዲህ መልኩ ነው የምንዳኛቸው። አሁን ኸጠ ነስኽን፣ ሪቅዓንን እንደዚሁም ዲዋንም በምንጽፍበት ጊዜ በእንዲሁ መልክ ይሆናል። ለሁሉም መሰረቱ ነስኽ ስለሆነ ማለት ነው። ስለዚህ ይሄን አሁን እንተወውና ቀጥለን ወደ ሰባተኛው ህግ እንሸጋገራለን። መርሐባ፣ ወደ ሰባተኛው ህግ ስንሸጋገር ምንድነው የሚሆነው? ኸይር፣ في وصل حروف تشابه شكلا أفقيا يكتب رأس لاحقها فوق ذيل سابقها። ይሄ ምንድነው? في وصل፣ وصل ማለት መቀጠል ነው። في ምን ስናረግ وصل፣ في وصل حروف، حروف، في وصل حروف تشابه، تشابه، شابه يشابه، تشابه خطا أفقيا، تشابه ماذا؟ خطا أفقيا، أفقيا. አሁን خطا أفقيا خير يرسم، خير يرسم أو يوضع رأس تاليها، رأس تاليها أو لاحقها فوق ذيل سابقها. ምን ማለት ነው ይሄ? ኸይረን አሁን خطا أفقيا ይላል። ይሄ መሰረታዊ ቃል ነው። في وصل حروف تشابه خطا أفقيا። ለምሳሌ خطا أفقيا የሚመስሉ ምን ማለት ነው? አንድ ሰው خط أفقي በሆነ ነገር ላይ ሲጽፍ፣ በሆነ ነገር ላይ ሲጽፍ እንዴት አድርጎ ነው የሚጽፈው ነው ዋናው ጥያቄ ይሄ ነው። ለምሳሌ ከተበ ብዬ ብጽፍ ካፍ ታ ባ ከዛን እንዲህ እጽፋለሁ። እሺ አሁን ጥያቄው እዚህ ላይ ነው። ከተበ ብዬ በምጽፍበት ጊዜ፣ ከተበ ብዬ በምጽፍበት ጊዜ ምንድነው የሚሆነው? ኸይር ከተበ ብዬ በምጽፍበት ጊዜ የሚሆነው ነገር ምንድነው? ከተበ ስል ካፍ ከስር እንዲህ ብጽፍ እንዲህ ይሄ X ነው ማለት ነው። X ነው የሚሆነው። ለምንድነው X ነው የሚሆነው? ለዚህ انظر እዚህ ጋር የካፍ ምን አለ? የካፍ ذيل አለ ከታች የካፍ፣ የታ ደግሞ رأس አለ። ኸይር لابد أن يكون رأس التاء فوق ذيل الكاف። ስለዚህ የታ ራሱ ከካፍ ጭንቅላት በላይ ነው መሆን ያለበት። ኸይር وكذلك هنا እዚህ ቦታ ላይ ዘይሉ አታ የታ መጨረሻ ማብቂያ ጭራው ነው ያለው። የባ ራስ ከላይ ነው መሆን ያለበት። እዚህ ግን የካፍ ዘይል እዚህ ነው። ቀጥሎ ከተበልል ነው። እዚህ ጋር ታ አለ፣ እዚህ ጋር ባ አለ። የታ ራስ ኸይር ከካፍ ዘይል በታች መሆን የለበትም ነው። ይሄ ነው። ለዚህ ለምሳሌ ምን ብዬ ልጻፍ? በይቱን ብዬ ስጽፍ በይቱን ብዬ በምጽፍበት ጊዜ ባ እቺ ያነች እቺ ታ በይቱን ብዬ ስጽፍ አምጽፈው እንዲህ የሚቀጥለው ከላይ መሆን አለበት። የሚቀጥለው ከላይ፣ የሚቀጥለው ከላይ እንጂ ይሄ right ነው። ግን እንዲህ ብዬ ይሄን ከስር ይሄን ከስር መጻፍ ይሄ አይሆንም፣ X ነው። ኸይር ለዚህ ለምሳሌ ጀሰድ ብዬ ብጽፍ ጂም ይሄው ጀ ሰ አልኩኝ፣ እዚህ ጋር ዳል እጽፋለሁ። ይሄን እንዲህ እጽፋለሁ እንጂ ጀሰድ ለመጻፍ ጂም እንዲህ ብዬ ቀጥዬ እንዲህ አልጽፍም ማለት ነው። ይሄ ኸጣ። እዚህ በምቀጥልበት ጊዜ ከላይ ማድረግ አለብኝ። ይሄ ነው ቃኢዳው ማለት ነው። ኸይረን ስለዚህ በዚህ እንጀምርና እስቲ አሁን አንዳንድ ነገሮች በምጽፍበት ጊዜ አስተውሉ። አንዳንድ ነገሮችን በምጽፍበት ጊዜ ታስተውላላችሁ። ለምሳሌ ኸይረን አልዓረቢየቱ ሉገቱን ዓለሚየቱን ብዬ ልጽፍ ነው። አልዓረቢየቱ አልዓረቢያ ስጽፍ ዝም ብላችሁ አስተውሉ። አል አይን መልኳን ትለውጣለች መሃል አልዓረቢየቱ ይሄው ሉገቱን ላም ገይን ካፍ አያችሁ። ዓለሚየቱን አይን ሚም አያችሁ። ከፋሃ ሸረፈን አን ነዘለ አልቁርአኑ ቢሃ። አሁን አልዓረቢየቱ ሉገቱን ዓለሚያ። አሁን ከፋሃ ሸረፈን አን ነዘለ አልቁርአኑ ቢሃ ብዬ ልጽፍ ነው። ኸይር ካፍ ይኸው እንዴት እንደምጽፍ ከፋሃ ካፍ ካፍ ከፋ አያት ሃን ከፋሃ መጨረሻ ነው። አያችሁ ሸረፈን ሺን አያችሁ ራ ፋ ከፍ ሸረፈን አን ኑን ነዘለ ላም አን ነዘለ አልቁርአኑ አሊፍ ቢሃ ኸይር። አሁን ምንድነው አጻጻፌ እንዴት ነው? አሁን ጥያቄው ከአረብኛ ፊደላት መካከል በምንጽፍበት ጊዜ አንደኛ ከመስመር በላይ የሚሆን አለ፣ ከመስመር በታች የሚሆን አለ። ይሄ በተለይ በኸጥ ነስኽ ይሄ ወሳኝ ነው። በኸጥ ነስኽ በምንጽፍበት ጊዜ ልክ ምንድነው ሌሎች ቋንቋዎችም እንደ እንግሊዘኛን የመሰሉ እዚህ ላይ ይጋሩታል። በምንጽፍበት ጊዜ ምን የሚባል ነገር አለ? አንድን ጽሁፍ በምንጽፍበት ጊዜ የመጀመሪያው ጣሪያው፣ እንደገና አጥሩ፣ ቀጥሎ ደግሞ ጣሪያ አለ፣ አጥር አለው፣ ጣሪያ አለው፣ አጥር አለው። ስለዚህ በእንዲህ መልኩ ነው የምንጽፈው ማለት ነው። ለምሳሌ እዚህ ጋር በምጽፍበት ጊዜ ይሄ መሬት ነው። አሁን መሃል እዚህ ጋር ቀጥሎ ደግሞ ከላይ ይጻፋል። ከላይ ያለው sky ይሉታል። መሃል ያለው fence ይባላል። Alright፣ እዚህ ታች ያለው ደግሞ ground ይባላል። ስለዚህ ልክ በእንዲህ መልኩ ለምሳሌ አረብኛን ስንጽፍ ማለት ነው أسد ብዬ ስል أسد አሊፍ እዚህ ጋር አ ሲን ቀጥዬ እንዲህ። Alright፣ حلم ብዬ ብጽፍ ግን ሐ እንዲህ ቀጥሎ ላም ቀጥሎ ሚም ግን underground ይወርዳል። ስለዚህ ምንድነው የሚሆነው? በሰማይና በ ground መሃል እንደገና በ fence በሚባለው በአጥሩና በ ground መሃል ያለው ምንድነው? እንደገና ከ underground تحت الأرض የሚወርደው የትኛው ነው የሚለውን እናያለን ማለት ነው። ስለዚህ የዛሬ ደርሳችን በዚህ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።